بسم الله الرحمن الرحيم. عبس وتولي أن جاءه الأعمى وما يدريك لعله يزكي أو يذكر فتنفعه الذكر. أما من استغني فأنت له تصدي وما عليك ألا يزكي وما عليك ألا يزكي. وأما من جاءك يسعي وهو يخشي فأنت عنه تلهي. كلا إنها تذكرة فمن شاء ذكره في صحف مكرمة مرفوعة مطهرة بأيدي سفره كرام بررة. قتل الإنسان ما أكفره من أي شيء خلقه من نطفة خلقه فقدره ثم السبيل يسره ثم أماته فأقبره ثم إذا شاء أنشره. كلا لما يقض ما أمره. فلينظر الإنسان إلى طعامه أنا صببنا الماء صبا ثم شققنا الأرض شقا فأنبتنا فيها حبا وعنبا وقضبا وزيتونا ونخلا وحدائق غلبا وفاكهة وأبا متاعا لكم ولأنعامكم. فإذا جاءت الصاخة يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه. وجوه يومئذ مسفرة ضاحكة مستبشرة ووجوه يومئذ عليها غبرة ترهقها قترة. أولئك هم الكفرة الفجرة. بسم الله.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም እህቶቼና ወንድሞቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አልሐምዱሊላህ ያው የአላህ ፍቃድ ሆኖ 17 ደቂቃ በዘገይም ተገናኝተናል። አልሐምዱሊላህ ከእንግዶች ጋር ስለነበርኩኝ ነው የተወሰነ ደቂቃ ያረፈድኩት። ፈሊላህ አልሐምዱ ወልሚና፣ ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። ወደ ትምህርታችን ቀጥታ እንገባለን ማለት ነው። ያው እስካሁን ሽሩጡ ሶላህ የሚለውን ዘጠኙን መስፈርቶች ከውዱእ ጋራ አንድ ላይ አያይዘን ተመልክተን ነበር። ዛሬ የምናየው ደግሞ አርካኑ ሶላህ የሶላት ማዕዘን የሚለውን አራተኛ ክፍል የደረስንበትን እንጀምራለን ኢንሻአላህ። ኪታቡን የያዛችሁ እንዲሁም soft copy ው ያላችሁ የምታዳምጡም ተከታተሉኝ። أركان الصلاة የሶላት ማዕዘናቶች። وأركان الصلاة 14 የሶላት ማዕዘናት 14 ናቸው። አንደኛ القيام مع القدرة في الفريضة በፈርድ ሰላት ላይ ከችሎታ ጋር መቆም። ሁለት وتكبيرة الإحرام የመጀመሪያውን የመክፈቻ ተክቢራ ተክቢረቱል ኢሕራምን ማድረግ። وقراءة الفاتحة ሶስተኛ ፋቲሃን ማንበብ። والركوع አራተኛ ሩኩዕ ማድረግ ወይም ማጎንበስ። والرفع منه አምስተኛ ከሩኩዕ መነሳት ቀና ማለት። ስድስተኛ والسجود على الأعضاء السبعة በሰባት ብልቶች ወይም ክፍለ አካላቶች ሱጁድ መውረድ መስገድ። ስምንት والاعتدال منه ከሱጁድ መነሳት። ዘጠኝ والجلسة بين السجدتين በሁለት ስጁዶች መካከል መቀመጥ። والطمأنينة في جميع الأركان አስረኛ በሁሉም የሰላት ማዕዘናት የተወሰነ እርጋታን ወይም ጡማእኒና ማሳየት።
11 ወተርቲብ በእያንዳንዱ የሰላት ማዕዘን መካከል ቅደም ተከተላቸውን መጠበቅ፣ አንዱን ከሌላው በፊት አለማስቀደም። 12 ወተሸሁዱ ልአኺር የመጨረሻው ተሸሁድ መቅራት። 13 ወልጁሉስ ለሁ ለእርሱም መቀመጥ። ወሰላቱ ዐለ ነቢይ ዐለይሂ ሰላቱ ወሰላም በረሱል ሰለላሁ ዐለይሂ ወሰለም ላይ ሰላዋት ማውረድ የመጨረሻው 14ተኛ። ወተስሊመታን ወደ ቀኝና ግራ ሁለቱን ማሰላመት ማለት ነው። እነዚህን 14 ማዕዘናት አላህ ከፈቀደ ደግሞ ከዛሬ ጀምሮ በተከታታይ እናያለን። በተለይ በጣም ጠቃሚ ስለሆነ ሁላችሁም ተከታተሉ። ሩክን ማለት ማዕዘን ማለት ነው። ዋና ክፍል ማለት ነው። ቤት በማዕዘን ቆሟል እንደምንለው ሁላ የሰላት ማዕዘናት ተብለው የሚጠሩ አሉ። ሩክን ማለት አንድ ማዕዘን ማለት ሲሆን አርካን ማለት ደግሞ ማዕዘናቶች ማለት ነው። ብዙ ቁጥር ነው። አሁን የምናየው أركان الصلاة የሰላት ማዕዘናትን ነው። በሰላት ውስጥ ሊሟሉ የሚገባቸው መሰረታዊ የሆኑ ግዳጆች ስለረሳን ወይም ስለተሳሳትን በፍጹም ሊታለፍ የማይችል ነገር ነው። ሐታ በሱጁደ ሰህው እንኳን የማይጠገን ማለት ነው። ያንን የረሳነውን ሩክን የረሳነውን የሰላት ማዕዘን አይነቱን እስካላመጣነው ድረስ ረስቻለሁ ወይ ተሳስቻለሁ ብሎ መጨረሻ ላይ በስጁደ ሰህው ብቻ ልንጠግነው የማንችል ነገር አርካን ይባላል። በመርሳት ወይ በመሳሳት መጨረሻ ላይ ስጁደ ሰህው በማድረግ የሚጠገን ዋጅባት ነው የሚባለው፣ ግዴታ ነው የሚባለው። ሩክን የሚባለው ግን ዋናው ክፍል ስለሆነ በመርሳትም ሆነ በመሳሳት መጨረሻ ላይ ያን የረሳነውን ግዴታ አምሳያውን ካላመጣ ነው በስተቀር ሰላቱ መቅቡል አይሆንም። እንበልና ፋቲሃን አልቀራንም ነበር በሁለተኛው ረክዓ፣ አሁን አራተኛው ላይ ቆሜ ነው ትዝ ያለኝ ከተባለ ያ የሰገድንበት ሁለተኛ ረክዓ ያለ ፋቲሃ ስለተሰገደ ረክዓው አይቆጠርም ማለት ነው። ሙሉ በሙሉ ግዴታ ፋቲሃውን ማምጣት አለብን። ስለዚህ ያለንበትን አራተኛ ረክዓ እንደ ስንት እንቆጥረዋለን? አንዱን ስንጥለው እንደ ሶስተኛ ረክዓ ይቆጠራል ማለት ነው። ቅድም ለተረሳው ፋቲሃ ሲባል ሌላ አራተኛ አንድ ሙሉ ረክዓ እናመጣለን። ከዛ በኋላ ነው ድጋሚ ስጁደ ሰሁ የምናመጣው። በመርሳት ስጁድ ብቻ ልንብቃቃበት የማንችል ከሆነ ሩክን ወይም ማዕዘን ተብሎ ይጠራል። ስለነዚህ ዋና ክፍል ነው የምናየው ነው እንግዲህ وأركان الصلاة በዚህ በሐንበልያው መዝሀብ መሰረት ነው እንግዲህ ያው ሙአሊፉ የሐንበልያው መዝሀብ ተከታይ ስለሆኑ ማለት ነው። ሸይኽ ሙሐመድ ቢን አብዱልወሃብ رحمه الله رحمة واسعة። 14 አሉ፣ 14 ናቸው እንዳትረሱ። እሺ ማን ናቸው ወደሚለው ስንገባ አሁን ከልብ እንድታዳምጡኝ ፈልጋለሁ። الركن الأول የመጀመሪያው ማዕዘን ከ14ቱ القيام مع القدرة في الفريضة። القيام ቆሞ መስገድ ነው። መቆም ራሱን የቻለ ምንድን ነው? አንድ የሰላት ማዕዘን ነው። ግን የምንቆመው ሁለት ነገር ከተሟላ ነው። مع القدرة አንድ ከችሎታ ጋራ አቅም ከመኖሩ ጋራ፣ ሁለት في الفريضة በፈርድ ሰላት ላይ ከሆነ ነው። ችሎታው ከሌለን ወይ ሰላቱ ፈርድ ሰላት ካልሆነ ያንን ሰላት ቆሞ መስገድ ግዳጅ አይደለም ማለት ነው። መቆም በራሱ ሩክን የሚሆነው ዋና ግዳጅ የሚሆነው አንድ ከአቅም ጋራ ነው። مع القدرة ብሏል። ለመቆም የሚያስችል ነገር ሊኖረን ይገባል። ሁለተኛ ደግሞ في الفريضة ፈርድ ሰላት መሆን አለበት ማለት ነው። እነዚህ ሁለቱ መስፈርቶች በእኛ ላይ ከተሟሉ የምንሰግደው የፈርድ ሰላት ከሆነ ለመቆምም የሚያስችል አቅም አላህ ከሰጠን ካልከለከለን ያን የፈርድ ሰላት ምን ሆነን መስገድ አለብን ማለት ነው? ቆመን መስገድ አለብን። ይሄ የመጀመሪያው ሩክን ነው። والدليل ማስረጃውስ ቆሞ መስገድ በፈርድ ሰላት ላይ ከችሎታ ጋራ ግድ ለመሆኑ ምንድን ነው ማስረጃው ከተባለ قوله تعالى ጌታችን በሱረቱል በቀራ ቁጥር 238 ላይ ምን ይላል? حافظوا على الصلوات በሰላቶች ላይ ተጠባበቁ ይላል። ስግደቶቻችሁን ተቆጣጠሩ፣ ተጠባበቁ። والصلاة الوسطى በተለይ በተለይ መካከለኛይቷን ሰላት ተፍሲር ላይ እንደመጣው ሰላቱል ዐስር ይባላል። ብዙ ሰው በንግዱም በምኑም مشغول busy የሚሆንበት ወቅት ነውና በተለይ በተለይ መካከለኛይቷን ሰላት ሰላቱል ዐስርን ተጠባበቁ። وقوموا لله قانتين፣ ለአላህ ታዛዦች ወይም ዝምተኞች የሆናችሁ ስትሆኑ ቁሙ ብሏል። መሐለ ሻሂዱ وقوموا የምትለዋ ነች። ቁሙ ነው ብሎ ያዘዘን። ስለዚህ ከችሎታ ጋር ከሆነ ፈርድ ሰላት ላይ መቆም ግድ ነው። ተግባብተናል። አሁን ያ ችሎታ ካልተሰጠንስ ነው አሁን ጥያቄው። በበሽታ ምክንያት ወይ በእድሜ መግፋት ወይ እንደው በቦታ ጥበት እንበለውና ዛህማ ተከስቶ ሰላቱን ቆሞ ለመስገድ የማይመች ነገር ከተከሰተስ እንደቻልከው ስገድ። መቆምን አልቻልክም አይደል? ቁጭ ብለህ ነው የምትሰግደው። ቁጭ ብሎም ለመስገድ አቅሙ ከሌለህስ በቀኝ ጎንህ ተጋድመህ ነው የምትሰግደው። በቀኝ ጎንህም ተጋድመህ ለመስገድ አቅሙ ካልተሰጠህስ በጀርባህ ተንጋለህ ተኝተህ ትሰግዳለህ። ቁም ነገሩ ሰላቷ እንዳትቀር። ለምን ጀነትህ ነች። ጀነት መግቢያ ቁልፍህ ነች። ህይወትህ ነች። እስትንፋስህ ነች። የዱንያ እስትንፋስማ ሺህ ዓመት ብትኖር መድረሱ አይቀርም። ያ ግን ጀነት የመግቢያ እስትንፋስ ስለሆነ በምንም መልኩ ሰላት መቅረት የለበትም ነው። ማስረጃው ከተባለ ዒምራን ኢብን ሁሰይን ረዲየላሁ ዐንሁ ሰሃቢዩ የተናገረው ነው። ምን ይላል ዒምራን ሲናገር? كانت بي بواسير፣ የኪንታሮት በሽታ ነበረብኝ አለ። فسألت النبي صلى الله عليه وسلم عن الصلاة፣ የአላህ መልእክተኛን ሰላት እንዴት አድርጌ መስገድ እንዳለብኝ ጠየቅኳቸው። فقال እሳቸውም አሉ صل قائما፣ ቁመህ ስገድ አሉኛል። ስለዚህ አስሉ መሰረቱ ሰላት ሲሰገድ ምን ተኩኖ ነው? ተቁሞ ነው። ግን ቀጥለው ምን አሉ? فإن لم تستطع፣ እማትችል ከሆነ አሉ፣ ለመቆም የሚያስችለውን ነገር አላህ ካልሰጠ فقاعدا፣ ቁጭ ብለህ ስገድ አሉኛል። መቀመጡንም የማይችል ይኖራል፣ ያልጋ ቁራኛ የሆነ ሰው። እሱን ካልቻልክስ فإن لم تستطع فعلى جنب፣ በቀኝ ጎንህ ተጋድመህ ስገድ አሉኛል። ይሄም ያልተሰጠው ሊኖር ይችላል። በጀርባው እንደተንገዋለለ እንደተኛ በአይኑ እየጠቀሰ ሩኩዕና ስጁድን በአይኑ action እየሰራ ይሰግዳል ማለት ነው። ዋናው ነገር ሰላቱ አይቀርም ነው። በዚህ መልክ ነው የምንረዳው ነው። ሁለት ጥያቄ ሊነሳ ይችላል። ሐሳቡ መቼም ግልጽ ነው ለሁላችሁም አይደል? ሰላቱ ፈርድ ከሆነ ሰውየው የመቆም አቅም ካለው ቆሞ መስገድ አያከራክርም። አቅሙ ከሌለው ግን لا يكلف الله نفسا إلا وسعها፣ አላህ ነፍስን የሰጣትን ችሎታዋን እንጂ ስለማያስገድዳት ያልሰጣትን አምጪ ብሎ አይጠይቅም። አላህ ከሰጠውም ብዙውን በይቅርታ እያለፈ ነው እንጂ። አሁን የሚነሳው ሁለት ጥያቄ ምንድን ነው? ኢማሙ መጀመሪያውኑ ሰላትን በሚያሰግድበት ጊዜ ቁጭ ብሎ የሚያሰግድ ኢማም አለ ከመነሻው፣ እሱ መቆም ስለማይችል ነው። ከኋላ ያሉ ማእሙሞች ግን መቆምን ይችላሉ። ኢማሙን ተቃርነው ቆመው ነው የሚሰግዱት ወይስ ኢማሙን ተከትለው መቆም ቢችሉም ቁጭ ብለው ይሰግዳሉ? አንደኛ ጥያቄ። ሁለተኛ ጥያቄ ደግሞ ኢማሙ ሰላቱን ሲጀምር ቆሞ ነው የጀመረው። በመሃል ደከመው ወይ ህመሙ ተነሳበትና የቀረውን ረክዓ ቆሞ መቀጠል አልቻለም። ቀሪውን ረክዓ ቁጭ ብሎ ለመስገድ ተገደደ። በዚህ ሰዓት ማእሙሙስ ልክ እንደሱ የቀረውን ቁጭ ብለው ይጨርሳሉ ወይስ እነሱ ቆመው? ሶስተኛ ጥያቄ ሱና ሰላቶችንስ መቆም ከመቻል ጋራ ቁጭ ብሎ መስገድ ይቻላል ወይ? እነዚህን ነው የምናየው። فعن عائشة قالت፣ እናታችን አይሻ ረዲየላሁ ዐንሃ ስትናገር ምን አለች? اشتكى رسول الله صلى الله عليه وسلم፣ ነቢያችን عليه الصلاة والسلام በአንድ ወቅት ታመሙ አለች። فدخل عليه ناس من أصحابه يعودونه፣ ከሰሃቦቻቸው ከባልደረቦቻቸው ከፊሎቹ እሳቸውን ይዘይሩ ይጎበኙ ዘንድ ወደ ቤታቸው ገቡ። ሰላት ወቅት ደረሰና فصلى رسول الله صلى الله عليه وسلم جالسا፣ የአላህ መልእክተኛ ቆሞ ማሰገድ ስላልቻሉ ቁጭ ብለው በኢማምነት ሰላቱን መምራት ጀመሩ። فصلوا بصلاته قياما፣ ሰሃባዎች ግን ከኋላ የእሳቸውን ሰላት ማእሙመን ብለው በልብ ነይተው ግን ቆመው ሰገዱ። ኢማሙ መልእክተኛው ምን ሆነዋል? ቁጭ ብለዋል። ሰሃባዎች ምን ሆነዋል? ከኋላ ቆመዋል። فأشار إليهم أن اجلسوا፣ በእጃቸው ቁጭ በሉ የሚል ምልክትን አሳዩዋቸው ለሰሃባዎች ማለት ነው። በንግግር ሳይሆን ኢሻራ ነው። ቁጭ በሉ የሚል ምልክትን ሲያሳዩአቸው فجلسوا፣ ሁሉም ሰሃባዎች ቁጭ ብለው ሰላታቸውን ከሳቸው ኋላ ጨረሱ። فلما انصرف፣ ሰላቱን ባጠናቀቁና በጨረሱ ጊዜ قال እንደዚህ አሉ፣ إنما جعل الإمام ليؤتم به፣ ኢማም ኢማም የተደረገው እንከተለው ዘንዳ ነው። ሰላታችንን ከሱ ኋላ አስረን እሱ ያደረገውን ነገር በማድረግ እንከተለው ዘንዳ ነውና ኢማምን አትቃረኑ። فإذا ركع فاركعوا፣ ሩኩዕ ከወረደ ካጎነበሰ ተከተላችሁ አጎንብሱ። وإذا رفع فارفعوا፣ ከሩኩዕ ቀና ካለ እናንተም ቀና በሉ። እዛው ሩኩዕ ላይ በመሆን ብዙ ርቀትን ከኢማም ጋር አትፍጠሩ። وإذا صلى جالسا فصلوا جلوسا፣ ቁጭ ብሎ ካሰገደ እናንተም ተከትላችሁ አቅሙ ቢኖራችሁም የመቆሙ ስገዱ ቁጭ ብላችሁ አሉ። رواه البخاري ومسلم፣ ቡኻሪና ሙስሊም የዘገቡት ነው። አሁን ከዚህ ሐዲስ ምንድን ነው የምንማረው? ኢማም ገና ከመነሻው ሰላቱን የጀመረው ቁጭ ብሎ ከሆነ ማእሙሞቹ ምንም ጤነኛ ቢሆኑም ቁጭ ብለው መከተል አለባቸው። ኢማሙ ቁጭ ያለው በዑዝር ነው። ማእሙሙ ግን ቁጭ የሚለው ለምንድን ነው? اتباعا لإمامه፣ ኢማምን ለመከተል እሱን ላለመቃረን ሲባል። ካልሆነ ገና ከመነሻው ወይ ደህና ኢማም ማድረግ ነው። ለጊዜው ኢማሙ የመስጂዱ ኢማም ጤነኛ ካልሆነ ቆሞ መስገድና ማሰገድ ካልቻለ ምክትሉን ወይ ሙአዚኑን በቦታው ተክቶ አንተ ቆመህ አሰግድ ቢል ከኺላፍም ለመውጣት ነው። ለምን አንዳንዶቹ ከኋላ ላሉት መቀመጥ አይበቃም የሚሉ አሉ። ኢማሙ በዑዝር እስከተቀመጠ ድረስ እነሱ ቆመው ይስገዱ የሚሉ ዑለማዎች ስላሉ ከዛ ኺላፍ ለመውጣት ሲባል መጀመሪያውኑም ቆሞ መስገድ የማሰገድ የሚችል ካለ እሱ ቢገባ መልካም ነው። ነገር ግን እኔው ኢማም ነኝ ብሎ በሽተኛው ቁጭ ብሎ ቢጀምርስ ሰላቱ ሰሂህ ነው። ከኋላ ያሉትም ቁጭ ብሎ መስገድ አለባቸው። ለምን? ይኸው ረሱል ሰለላሁ ዐለይሂ ወሰለም ሰሃቦችን እንዲቀመጡ ስላዘዙ ማለት ነው። እሺ ከመሃል ከሆነስ ነው ጥያቄው። ኢማሙ ሰላቱን ሲጀምር ቆሞ ነው የጀመረው፣ ማእሙሙም ቆሞ ነው የተከተለው። ሁለተኛ ወይ ሶስተኛ ረክዓ ላይ የቀረውን ለመጨረስ መቀመጥ ግድ ሆነበት። ማእሙምስ ምን ያደርጋል? ለዚህ ማረጋገጫው ደግሞ ምንድነው? ሌላ ሐዲስ አለ። መጀመሪያ ኢማምን ተከትሎ ስለመቀመጥ ሌላ ተጨማሪ አንድ ሐዲስ ልስጣችሁ፣ የቅድሙን የሚያጠናክር። ኢማሙ ሙስሊም በሰሂሃቸው እንደዘገቡት ጃቢር ረዲየላሁ ዐንሁ ሲናገር ምን ይላል? اشتكى رسول الله صلى الله عليه وسلم፣ የአላህ መልእክተኛ ታመው ነበር። فصلينا وراءه وهو قاعد፣ ከሳቸው ኋላ ቁጭ ብለው ሳለ ከሳቸው ኋላ ሰገድን። وأبو بكر يسمع الناس تكبيره፣ አቡበክር የእሳቸውን ተክቢራ ለሰዎች እያሰማ الله أكبر እያለ ሙበሊግ ይሆናል፣ ድምፅ ወደ ኋላ ያደርሳል። فالتفت إلينا፣ እዛው ሰላት ላይ ሆነው ወደኛ ዞሩ። እንደዚህ ለመስለሃ ይቻላል ማለት ነው። የሰዎች ሰላት ተበላሽቷል ብሎ ኢማሙ ከጠረጠረ ለማስተካከል ሲል መዞር ይቻላል ማለት ነው። فالتفت إلينا ወደኛ እንዲዞር አሉ። ዘወር ሲሉ ጊዜ የአላህ መልእክተኛ فرآنا قياما ቆመን አዩን። እሳቸው ቁጭ ብሎ ነበር ይሰግዱ የነበረው። ቆመን ሲያዩ فأشار إلينا በእጃቸው ምልክት ሰጡን። فقعدنا ቁጭ ብለን ሰላቱን ተከተልን። فصلينا بصلاته قعودا የእሳቸውን ሰላት ቁጭ ብለን ተከትለን ሰገድን። فلما سلم ሰላቱን ባጠናቀቁ ባሰላመቱ ጊዜ قال እንደዚህ አሉ፣ إن كدتم ነበር አሉ ለመሆን ምን لتفعلن فعل فارس والروم አሉ። በደንብ አዳምጦችን የሮሞችና የፋርስ ህዝቦችን አይነት ስራ ለመስራት በጣም ቀርባችኋል። يقومون على ملوكهم وهم قعود፣ ነገስታቶቻቸው በዙፋን ወንበር ላይ ቁጭ እንዳሉ እነሱ ግን ቆመው አይደል የሚያስተናግዱት። እንዲህ አይነት ስራ ለመስራት ቀረባችሁ፣ እኔ ቁጭ ብዬ ሳለ እናንተ ቆማችሁ አሉ። فلا تفعلوا፣ ከዚህ በኋላ ይሄን ነገር እንዳትሰሩ። ائتموا بأئمتكم፣ መሪዎቻችሁን ተከተላችሁ ስገዱ። إن صلى قائما فصلوا قياما፣ ቆሞ ካሰገደ ከኋላው ቆማችሁ ስገዱ። وإن صلى قاعدا فصلوا قعودا፣ ቁጭ ብሎ ከሆነ ያሰገደው ቁጭ ብላችሁ ስገዱ አሉ። ይሄም የቅድሙን ሐዲስ በማጠናከር ኢማም ከመነሻው ሰላቱን ቁጭ ብሎ ከጀመረ ማእሙሞቹ መቆም ቢችሉም ቁጭ ብለው መከተል ይችላሉ። ከኺላፍ እንውጣ ካሉ ከመነሻውም ጤነኛውን እንዲያሰግድ እድል መስጠት ነው። ግን ይህንንም ማወቅ አንዳንድ ጊዜ ለሚከሰት ዑዝር ፍቱን መድኃኒት ይሆናል ነው። አሁን ወደ ቀጣዩ ስንሄድ ኢማሙ ቁጭ ብሎ ሳይሆን ቆሞ ጀምሮ በዑዝር ምክንያት ቁጭ ብሎ መጨረስ ቢከሰትስ ምንድን ነው ለሚለው ደግሞ ማእሙሙ ቆሞ ነው የሚጨርሰው። አሁን ቁጭ ብሎ መከተል አይበቃለትም። በቁም የተጀመረ ሰላት በመሃል በዑዝር ምክንያት በዑዝር ምክንያት ኢማሙ ቆሞ መጨረስ ቢያቅተውና ቁጭ ብሎ ቀሪውን ለመጨረስ ቢገደድ ማእሙሙ ግን ይቆማል ነው። ምንድን ነው ማስረጃው ሲባል ኢማሙ ሻፊዒ ረሂመሁላህ እንዲሁም ባልደረቦቻቸው አንድ ሐዲስን አቀረቡ። እናታችን አይሻ ረዲየላሁ ዐንሃ የተናገረችው አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ እንደዚህ አሉ፣ ሙሩ አባበክሪን ፈልዩሰሊ ቢናስ። ህመሙ በጣም በርትቶባቸው ሄደው ማሰገድ አልቻሉም ነበርና አባበክርን እዘዙትና ሰዎችን ኢማም ሆኖ ያሰግድ በማለት ረሱል ሰለላሁ ዐለይሂ ወሰለም አዘዙ። ቃለት እናታችን አይሻ ረዲየላሁ ዐንሃ ምን አለች? ፈአመሩ አባበክሪን ዩሰሊ ቢናስ፣ አባበክርም ሰዎችን እንዲያሰግድ አዘዙት። ፈለማ ደኸለ ፊ ሰላቲ፣ አባበክር ሰላት ውስጥ ገብቶ ቆሞ በጀመረ ወቅት ወጀደ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሚን ነፍሲሂ ኺፈተን፣ የአላህ መልእክተኛ ከራሳቸው ላይ የተወሰነ ቅለትን አገኙ። ህመሙ ትንሽ ቀለል አለላቸው። አቡበክር ኢማም ሆኖ ቆሞ ሰላቱን ጀምሮታል። እንዳትረሱት እንግዲህ ቀለል ሲልላቸው ፈቃመ ዩሃዳ በይነ ረጁለይን፣ በሁለት ሰው እየተጎተቱ መጡ ይላል። ሱብሃንአላህ እንደ ቅለት አይተውት ነው እኮ ይሄንንም። እኛ ጋር ግን የህመም መጨረሻ ነው የምንለው። ሁለት ሰው ይዟቸው እየተጎተቱ ወሪጅላሁ ተኹጣኒ ፊል አርድ፣ እግራቸው ከጉልበት በታች ያለው መሬት ላይ እየተንፏቀቀ እየተጎተቱ፣ ይሄ ቅለት ነው እንግዲህ። ከዚህ የባሰ ህመም ነበረባቸው። ሱብሃንአላህ። እና ወደ መስጊድ መጡ። ከዛ በኋላ ቃለት ፈለማ ደኸለ ልመስጅድ፣ ልክ ወደ መስጂዱ ሲገቡ ሰሚዐ አቡ በክሪን ሒሰሁ፣ ድምፃቸውን አቡበክር ሰማ። ዘሀበ የተአኸር፣ የኢማሙነቱን ቦታ ለቆ ወደ ኋላ ለመሄድ ተንቀሳቀሰ። ፈአውማአ ኢለይሂ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቁም መካነክ፣ ባለህበት ቁም ብለው ምልክት ሰጡት። እዛው ቁም ችግር የለም አሉ። ከዛም ፈካነ ረሱሉላህ ፈጃአ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሐታ ጀለሰ ዐን የሳሪ አቢ በክሪን፣ መጡና ከአቡበክር ግራ መጥተው ቁጭ አሉ። ኢማም ሆነው ሊቀጥሉ ማለት ነው። ከሱ ግራ ከተቀመጡ እሱ ከቀኛቸው ሊሆን ነው ማለት ነው። መጡና ካጠገቡ ቁጭ አሉ። ከዛ በኋላ ፈካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዩሰሊ ቢናስ፣ ኢማምነቱን ከሱ ተረክበው ሰዎችን ምን ያደርጉ ነበር? መልእክተኛው ያሰግዱ ነበር። ጃሊሰን ቁጭ ብለው፣ ወአቡበክሪን ቃኢመን፣ አቡበክር ግን ቆሞ ነበር። የቅተዲ አቡበክሪን ቢሰላት ነቢ ሰለላሁ ዐለይሂ ወሰለም፣ አቡበክር ቆሞ የእሳቸውን ሰላት ይከተል ነበር። ወየቅተዲ ናሱ ቢሰላት አቢ በክሪን፣ ከኋላ ያሉ ሰዎች ደግሞ የአቡበክርን ሰላት ተከትለው ይሰግዱ ነበር። ከዚህ ሐዲስ ተነሱና ምን አሉ? መጀመሪያ አቡበክር ሰላቱን ቆሞ ነበር የጀመረው። በመሃል ነቢያችን ዓለይሂ ሰላቱ ወሰላም ደግሞ ቁጭ ብለው ጨረሱት። ግን አቡበክርና ከኋላ የነበሩ ማእሙሞች ቆመው ነው ሰላታቸውን ያጠናቀቁት። እሳቸው ቁጭ ስላሉ ብለው አልተቀመጡም። ለምን? መቀመጡ ገና ከመጀመሪያው የነበረ ስላልሆነ ማለት ነው። ስለዚህ ከሁለቱ ሐዲስ ምን ተማረን ማለት ነው? ኢማሙ ገና ከመነሻው ቁጭ ብሎ ከሆነ ሰላቱን የጀመረው ፈርዶን ማእሙሞችም ቁጭ ብለው ቢሰግዱ ከአቅም መኖር ጋራ ሰላቱ ችግር የለውም። ግልጽ ነው። ግን መጀመሪያ ቆሞ አሰግዶ በህመም ወይ ደግሞ አቅም አንሶት ደክሞት ቁጭ ብሎ ለመጨረስ ቢገደድ ማእሙሞቹ መቆም ያለባቸውን ቀሪውን ቆመው ያጠናቅቃሉ። በዚህ መልክ ነው። ገብቷችኋል እህት ወንድሞቼ? Clear ነው? እናንተስ ግልጽ ነው? መርሐባ። እሺ፣ ሱና ሰላት ላይ የሚለውን ጥያቄ እናንሳ። ሱና ሰላትን ስንሰግድ በጀማዓ የሚሰገደው እንደ ቅያሙ ረመዳን ተራዊም ይሁን ወይም በግል የምንሰግደው ቀብልያ፣ ባዕድያ የመሳሰሉ ሰላቶች መቆሙን እንችላለን። ዝም ብለን ግን ቁጭ ብለን እንስገድ ካልንስ ይቻላል። ግን ግማሽ አጅር ይቀንሳል። ቁጭ ብለን መስገድም እንችላለን። በጎን ተጋድሜ ልስገድስ ብል አሁንም ይቻላል። ግን አሁንም ሌላ ግማሽ ይቀንሳል። ሩብ ላይ ወረድን ማለት ነው። አጅሩ ነው እንጂ የሚቀንሰው ሰላቱ ትክክል ነው። ማረጋገጫው ምንድነው ሲባል አብዱላህ ብን ዐምር ረዲየላሁ ዐንሁማ ሲናገር ምን ይላል? ሑዲስቱ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ እንደዚህ ማለታቸው ተነገረኝ። ሰላቱ ረጁሊ ቃዒደን ንስፉ ሰላህ፣ ሰውየው ቁጭ ብሎ የሚሰግደው ሰላት ቆሞ ለሚሰግደው ግማሽ ነው አሉ። ከችሎታ ጋር ከሆነ ነው፣ በህመም ምክንያት አይደለም። ህመም ከሆነ ምንም አጅሩ አይቀንስበትም። አላህ ንያውን ያውቃላ። ጤናውን ቢመልስለት ቆሞ እንደሚሰግድ ያውቃል።
አሁን ጥያቄው መቆም ከመቻሉ ጋር ነው። ሆን ብሎ ቁጭ ብሎ ቢሰግድ ሰላቱ ሰሒህ ነው፣ ሱና ሰላት ነው ምላችሁ፣ ግን አጅሩ በግማሽ ይቀንሳል። فأتيته አለ። ከዛ ይሄን ሐዲስ ሰማሁኝ አለ አብደላህ ብኑ አምር። አንድ ቀን እሳቸው ጋር ስመጣ فوجدته يصلي جالسا ቁጭ ብሎ ሲሰግዱ አየኋቸው። ቁጭ ብሎ የተሰገደ ቆሞ ከሚሰገደው በግማሽ ይቀንሳል አይደል ያሉት እሳቸው። እሳቸው ደግሞ ዝቅተኛ ነገር መስራት አይወዱም። ሁሌም ጌታቸው ጋር ታላቅ መሆን ነው የሚፈልጉት። ቁጭ ብሎ ሲሰግዱ አገኘኋቸውና فوضعت يدي على رأسه በራሳቸው ላይ እጄን አሳረፍኩኝና فقال ما لك يا عبد الله بن عمرو፣ አብደላህ ብኑ ዐምር ወይ ምን ሆንክ አሉኝ። قلت حدثت يا رسول الله صلى الله عليه وسلم ተነግሮኝ ነው አንቱ የአላህ መልእክተኛ ሆይ أنك قلت صلاة الرجل قاعدا على نصف الصلاة ሰውየው ቁጭ ብሎ የሚሰግደው ቆሞ የሚሰግደው ግማሽ ነው ብለው እርሶ መናገሮት ሐዲሱ ተነግሮኛል። وأنت تصلي قاعدا እርሶ ግን ያው ቁጭ ብሎ ሲሰግዱ ነው ያየሁት፣ እንዴት ነው ነገሩ ሲላቸው قال أجل ትክክል፣ እንደዛ ብዬ አስተምሬያለሁ። የኔ ቁጭ ብሎ መስገድ ግን ከሆነ ጥያቄ ሆነብህ ولكني لست كأحد منكم፣ ይሄ ለኔ ብቻ ኻስ የሆነ ነው፣ ከእናንተ ውስጥ እንደማንኛውም አይደለሁም። ቁጭ ብዬ የምሰግደው ጌታዬ ዘንድ ቆሜ እንደምሰግደውም ነው የሚቆጠርልኝ አሉ። هذا خاص به አብራሩለት። ስለዚህ ከዚህ በመነሳት አጅሩ በግማሽ ይቀንሳል ነው። ኢማሙ ነወዊ ረሂመሁላህ ይህን ሐዲስ ሲያብራሩ ምን ይላሉ? ሰሒህ ሙስሊም ላይ معناه ይላሉ፣ ትርጓሜው أن صلاة القاعد فيها نصف ثواب القائم፣ ቁጭ ብሎ የሚሰግድ ሰው ቆሞ የሚሰግደውን አጅር ግማሽ ነው የሚያገኘው ነው። ይሄ ማለት ሰላቱ ሰሒህ ነው ማለት ነው። በተጨማሪ ግን ምንድነው አጅሩ በግማሽ ይቀንሳል የሚለውን ነው የሚያሳየው ነው። والله أعلم። ስለዚህ አንደኛው የሰላት ሩክን የገባችሁ መሰለኝ القيام في الفريضة مع القدرة፣ ችሎታና አቅም ከመኖሩ ጋር ሰላቱ ፈርድ ከመሆኑ ጋር ቆሞ መስገድ መቆም አንድ ሩክን ነው። ሰላቱ ፈርድ ሆኖ ሰውየው ቆሞ መስገድ እየቻለ ሆን ብሎ ቁጭ ካለ ሰላቱ ባጢል ነው። አጅሩ በግማሽ ይቀንሳል አይደለም፣ እሱ ለሱና ሰላት ሲሆን ነው። ፈርድ ከሆነ ግን መቆምን ከቻለ መቆም ግድ ነው። By the way መቆምም ሆነ መቀመጥ ሲባል ሁለት አይነት መሆኑንም እግረ መንገድ ልንገራችሁ። መቆም አልቻልኩም ብሎ ቶሎ ከሚቀመጥ፣ መቀመጥ አልቻልኩም ብሎ ቶሎ ከሚጋደም፣ መቆምም ሁለት አይነት ነው፣ መቀመጥም ሁለት አይነት ነው። የመጀመሪያው መቆም ራሱን ችሎ መቆም ነው። በቃ ቀጥ ብሎ ልክ ሌላ ጊዜ እንደሚሰግደው ራሱን ችሎ ቁጭ ይቁም ይስገድ። ካልቻለስ ቶሎ ብሎ ቁጭ ከሚል ድጋፍ ፈልጎ ይቁም። ለምሳሌ የመስጂዱ ቀኝ ጥግ በኩል ወይ በግራ በኩል ጥግ በኩል ሄዶ እንዲህ ከተደገፈ ቆሟል፣ ግን በድጋፍ ነው የቆመው። ስለዚህ አንድ ራሱን ችሎ ይቁም። ራሱን ችሎ ማይቆም ከሆነ በአንድ መስጊድ ጥግ ላይ ሄዶ ተደግፎ ይቁም። አሁንም ይሄንን ካልቻለ ነው ወደ ሁለተኛው የሚሄደው፣ ቁጭ ብሎ ይስገድ። ቁጭ ብሎ ሲባልም ሁለት አይነት ነው። ራሱን ችሎ እንዲህ የሚቀመጥ አለ። ያም ያቅተው ካለ አሁንም ሄዶ ወደ ቀኝ ወይ ወደ ግራ በመስጂዱ ጥግ ሄዶ አሁንም በድጋፍ ይቀመጥ ነው። ይሄንን ካልቻለ ነው ወደ መጋደም የሚለው የሚመጣው ማለት ነው። አሁን ደክሞት ከሆነስ ያልከው እዚህ ጋር ሎቢው ላይ የተጻፈው ድካም ደረጃ አለው። አንዳንድ ጊዜ በራሳችን ድካም ቆመን መስገድ እየቻለን የምንሰላቸው ነገር አለ። እንስገድ ብንል እኮ ቆመን እንችላለን አይደል? ይሄ ድካም ዑዝር አይሆንም። ቆመን መስገድ አለብን። ደክሞታል የሚባለው የድካሙ መጠን ሰላቱን ቆሞ ለመስገድ የሚከለክለው ደረጃ ሲደርስ ነው እንጂ ኳስ ተጫውቶ ሲያበቃ ደከመኝ ቁጭ ብዬ ልስገድ ይላል። ሌላ ኳስ ቢመጣለት ተመልሶ አይጫወትም ሁለተኛ ዙር። ስለዚህ ድካም ሲባል ዝም ብሎ መሰላቸትን የሚያመጣው ሳይሆን አቅምን ሙሉ በሙሉ የሚያሟጥጠው ለመቆም የሚከለክለው ድካም ነው። አለ በዛማ መጀመሪያም እኛ በመንፈሳችን ደካሞች አይደለን እና ጤና ለወገብ ጤና እያለን አይደል ያሳጠረ የምንሰግደው እንጂ እውነት ሰውነታችን በጁዝ አማ ቅራ ቢባል ለመቆም መች ይከለክለዋል? ስንፍናችን ነው። ስለዚህ ድካም ሲባል ራሳችንን እንወቅ። ሰላቱን ቆመን ለመስገድ የሚከለክል ከሆነ ነው። እና ይሄንን የተረዳችሁ መሰለኝ። ወደ ሁለተኛው ልሂድ። ሌላውስ ሁለተኛው ማዕዘን ምንድን ነው? መቆም ራሱን የቻለ አንድ ማዕዘን ነው ብለናል። ከችሎታ ጋር ከሆነ አቅም ካለ ሰላቱ ፈርድ ከሆነ ሰውየው እሺ አቅሙን አላህ ሰጥቶታል፣ መቆም ችሏል፣ አንዱን አሟላ። ሁለተኛው መስፈርት ይቀረዋል ነው። ሌላው ሁለተኛው ማዕዘን ይቅርታ፣ መስፈርት አይደለም። ሁለተኛው ሩክን ማዕዘን ተክቢረቱል ኢህራም። ይችንም በደንብ እንድትከታተሉ ይፈልጋለሁ። ጥሩ እውቀት በአላህ ፍቃድ ታገኛላችሁ ብዬ ተስፋ አደርጋለሁ። ተክቢረቱል ኢህራም የመክፈቻ ተክቢራን ማድረግ። ለምንድን ነው ይሄ ተክቢራ የመክፈቻው አላሁ አክበር የሚለው ተክቢረቱል ኢህራም ተብሎ የተሰየመው? እዚህ ላይ ዑለማዎች የተለያየ መግለጫ ይሰጣሉ። ሱሚየት هذه التكبيرة تكبيرة الإحرام፣ ይሄ ተክቢራ ተክቢረቱል ኢህራም ተብሎ ተሰይሟል።
ምክንያቱም አሉ ስሙ ሊአነሁ የሕሩሙ ቢሃ ዐለል ሙሰሊ ማ ካነ ሐላለን ለሁ ቀብለሃ ሚን ሙፍሲዳት ሰላህ። ሰላትን የሚያበላሹ የሆኑ ተግባራቶች ከተክቢራው በፊት ለሰውየው የተፈቀዱ ነበሩ። ከተክቢራው በኋላ እነዛ ተግባራቶች የተፈቀዱ የነበሩት አሁን ሐራም ሆኑበት። ከተክቢራው በኋላ ተክቢራዋ ሐላሉን ወደ ምን ቀየረችው? ወደ ሐራም። ለዚህ ነው ተክቢረቱል ኢህራም የሆነው። ምሳሌ አላሁ አክበር ከማለቱ በፊት ማውራት ይችላል፣ መጫወት መሳቅ ይችላል፣ መብላት መጠጣት ይችላል። አላሁ አክበር ብሎ በተክቢራ ሰላት ከገባ በኋላስ መብላት መጠጣት የለም፣ መሳቅ መጫወት የለም። እነዚህን ነገሮች መተግበሩ ሰላቱን ምን ያደርግበታል? ያበላሸዋል። ማን ነው ሐላል የነበረውን ወደ ሐራም የቀየረው ስንል ተክቢራው ነው። አላሁ አክበር ብሎ ሰላት ላይ መግባቱ ነው። ለዛ ነው ተክቢረቱል ኢህራም ተብላ የተሰየመችው፣ ሐራም የምታደርግ ሐላል የነበረውን ወደ ሐራም ቀየረችው። ተግባብተናል። ኢቃም ብሏል፣ እባክህ ልሰግድ ነው ኢንሻአላህ ከ10 ደቂቃ በኋላ ደውልልኝ አልክ። አላሁ አክበር ብለህ ሐረምክ። ድጋሚ ቢደውልስ አሁን ደግሞ ሰላት ውስጥ ገብቻለሁ ትላለህ እንዴ? ይሄ ሌላ እምነት ተከታዮች ጋር ነው። አንዴ ጸሎት ላይ ነኝ ከትንሽ ደቂቃ በኋላ ይላል፣ ጸሎቱን አቋርጦ። በኢስላም ደግሞ አይቻልም። የሰው ንግግር ሰላት ውስጥ ሰላቱን ያበላሻል። ስለዚህ ተክቢረቱል ኢህራም የተባለው ከዚህ angle ነው። ለምንድን ነው ሰላት በሷ የተከፈተው? ሚስጥሩ ሰላት ሲጀመር አላሁ አክበር በሚለው ንግግር ለምን አስፈለገ ሲባል ምን ይላሉ ዑለማዎች ሚስጥሩን ሲገልጹ? استحضار المصلي عظمة من تهيأ لخدمته፣ ሊያገለግለው ሊሰግድለት ሊያመልከው የተዘጋጀለትን ጌታ ታላቅነት እንዲረዳ ተፈልጎ ነው። አሁን ከፊት ለፊት አድርጌ የምሰግድለት ጌታ አክበር ከሁሉ ነገር በላይ ታላቅ የሆነ ነው፣ በታላቁ ጌታዬ ፊት ልቆም ነው ብሎ የጌታውን ታላቅነት በልቦናው እንዲያስተነትንና በማን ፊት እንደቆመ ትዝ እንዲለው ነው አላሁ አክበር በመባል ሰላት እንዲጀመር የተፈለገው። የዛኔ ልቡ በፍርሃት በመንቀጥቀጥ ይሞላል። ለምን? በታላቁ ጌታው ፊት እንደቆመ ነውና የሚያስበው። አይቀልድም፣ አይጫወትም ማለት ነው። አላህ ይወፍቀን እንደዚህ አይነት ሰላት። እጁንስ እሺ ለምንድን ነው ታዲያ ወደ ላይ የሚያነሳው? በተክቢራ ወቅት እጁን ለምን ወደ ላይ የሚያነሳው? በምርኮኛ መልኩ ለምንድን ነው እንደተማረከ ሰው ለሚለው ደግሞ ምንድን ነው ለጌታው እጅ መስጠቱና መዋረዱን ለመግለጽ ነው። አንድ ምርኮኛ፣ የጦር ምርኮኛ እጁን ወደ ላይ አንስቶ አይደለም የሚማረከው? በቁጥጥር ስር ገብቻለሁ ተማርኬያለሁ ይላል። እኛም አላሁ አክበር ስንል እጅ ወደ ላይ የምናነሳው ምን መሆናችንን ለመግለጽ ነው? ለአላህ መታዘዛችንን መማረካችንን ለመግለጽ ነው ብለውም ይገልጻሉ። ወላሁ አዕለም። ተክቢረቱል ኢህራም እንግዲህ አሁን እንዳየነው ምንድነች? የሰላት አንድ ሩክን ነች ነው። ሩክን ለመሆኗ ምንድነው ማስረጃው? ልክ እንደ ቅያም እንደ መቆም ስለ ሩክኑም ማስረጃ እናያለን። ተክቢረቱል ኢህራም ሩክን ለመሆኗ ቡኻሪና ሙስሊም በዘገቡት ሐዲስ ሰላቱ የተበላሸበትን ሰሃባ ተመልሰ ስገድ እያሉ ሶስት ጊዜ የአላህ መልእክተኛ ካሰገዱት በኋላ አስተምሩኝ ሲላቸው ምንድን ነው ያሉት? ኢዛ ቁምተ ኢለ ሰላቲ ፈከቢር ነው ያሉት። ሰላት ቦታ ላይ በምትቆም ጊዜ አላሁ አክበር በል ነው ያሉት። ፈከቢር። ስለዚህ አላሁ አክበር ማለት ራሱን የቻለ አንድ የሰላት ሩክን ነው ማለት ነው። ከዚህ በመነሳት ነው። በሌላ ሐዲስ ደግሞ ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ባስተላለፉት ሐዲስ፣ ኢማሙ አህመድ በሙስነዳቸው፣ አቡ ዳውድ በሱነናቸው በዘገቡት ሐዲስ ላይ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ሚፍታሑ ሰላቲ አጡሁር፣ የሰላት መክፈቻው ጡሃራ ነው አሉ። ሰውየው ጡሃራ ካላደረገ ውዱእ ከሌለው በምንም መልኩ ሰላት ውስጥ መግባት አይችልም። ስለዚህ የሰላት መክፈቻው ጡሃራ ወይም ውዱእ ማድረጉ ነው አሉ። ወተህሪሚሃ አተክቢር፣ ወተህሪሙሃ አተክቢር፣ ሐራም የሚያደርገው ደግሞ ሁሉን ነገር አላሁ አክበር መባሉ ነው። ወተህሊሉሃ አተስሊም፣ ሐራም የነበሩትን ደግሞ ሐላል የሚያደርገው ማን ነው? ተስሊም ወይም ማሰላመት ነው። ስለዚህ አላሁ አክበር የሚለው የተክቢራ ቃል አንድ የሰላት ሩክን መሆኑን እንረዳለን። አሁን በደንብ እንድታዳምጡ ያልኳችሁ ምንድን ነው? ሽሩጧን በተመለከተ ነው። ተክቢራዋ ብቻ ይሄን ብቻ የተወሰነ ልንገራችሁ። ወደ 10 ምናምን 19 20 ምናምን የሚሆኑ መስፈርቶችን አቢ ሹጃዕ ላይ ገልጸዋል። ተክቢረቱል ኢሕራም በትክክል እንድትባል መሟላት ያለበት መስፈርቶች ማለት ነው። ሰፊነቱ ነጃም ላይ አለ። እስቲ ከነዚህ ውስጥ የተወሰነውን ልንገራችሁ፣ 10 ምናምን የሚሆነው ተከታተሉ በደንብ። አላሁ አክበር ብለን ስንናገር መሟላት ያለበት መስፈርት ቀለል ያለ ነው። ምንም መስፈርቱ ከ10 በላይ ቢሆንም ይቀላቸዋል። ተከታተሉ። ዑለማዎቹ ወይም ፉቀሃኡል ኢስላም ያስቀመጡት መስፈርት ሰውየው አላሁ አክበር ብሎ ሲናገር እነዚህን መስፈርት ያሟሉ ይላል። ተከታተሉ። አንድ፣ إيقاعها بعد الانتصاب في الفرض፣ ፈርድ ሰላት ላይ ከቆመ በኋላ መከሰቷ ነው። ከመቆሙ በፊት አላሁ አክበር ማለት የለበትም። ቁጭ ብዬ ነበር እኔ፣ ሙአዚኑ ይቃም አለ፣ ኢማሙ ይስተው አሉ። እኔ እዛው ቁጭ እንዳልኩ ነው። አላሁ አክበር ብለው ሲሐርሙ እኔም ቁጭ ባልኩበት አላሁ አክበር ብዬ ሐርምና የቀረውን ተነስቼ ልቅራ ብል አይሆንም። አንደኛው መስፈርቷ በፈርድ ሰላት ላይ ተቁማ ነው የምትባለው። በቆምንበት ነው፣ ቁጭ ባልንበት ወይ በተንበረከክንበት ወይ እየተነሳን ባለንበት ሳይሆን ቀጥ ብለን ከቆምን በኋላ መሆኗ ነው። ግልጽ ነው አይደለ? ይሄ አንደኛው መስፈርቷ ነው። ተክቢራ ወይም አላሁ አክበር የሚለው ቃል ተቁሞ መባሉ በፈርድ። ሱና ከሆነ ችግር የለም፣ ከመነሻውም ቁጭ ብሎ መስገድ ይቻላል። ከፈለገ እኮ ሰውየው አንዱን ረክዓ ቁጭ ብሎ አንዱን ረክዓ ቆሞ መስገድ ይችላል ሱና ላይ። ጥያቄውን ፈርድ ላይ ከሆነ ተቁሞ ይባላል። አንድ ይሄ የመጀመሪያው መስፈርት ነው፣ ተቁሞ። ሁለተኛስ أن تكون باللغة العربية للقادر عليها፣ አንደበቱ መናገር ለቻለ ሰው ሐዲስና ቁርአን ላይ በመጣው መልኩ በዛው አረብኛ ነው የሚጠቀመው። አላሁ አክበር ነው የሚለው። Allah is the greatest ብሎ ለሐርም ቢል አይሆንም። አላህ ከሁሉ በላይ ታላቅ ነው ቢልስ አይሆንም። ትርጉሙ ያ ነው መልእክቱ። ግን መባል ያለበት ሐዲሱ ላይ በሰፈረው በዛው በአረብኛ ቋንቋ አንደበቱ አላሁ አክበር የሚለውን መናገር ለቻለ ሰው ነው። እያንዳንዱ ሰው የሚጠየቀው የችሎታውን ያክል ነውና ማለት ነው። ስለዚህ ሁለተኛው መስፈርት በአረብኛ መቀመጧ ነው፣ እንዳትረሱ። ሶስተኛ أن تكون بلفظ الجلالة፣ ለፍዘል ጀላላ ነው መሆን ያለባት። አላህ የሚለው የተጸውኦ ስም ነው መካተት ያለበት። ሌሎች ስሞችን አላህ በሚለው ቦታ ተክተን መጠቀም አንችልም። አራህማኑ አክበር፣ አልመሊኩ አክበር ብንል አይሆንም። አላህ በሚለው የተጸውኦ proper noun በምንለው ዋና ስሙ ነው የሚከናወነው። ለፍዘል ጀላላ በአላህ ቦታ አራህማንን፣ አራሂምን፣ አልመሊክ፣ አልቁዱስ የሚሉ ሌሎች ስሞችን አንጠቀምም ለማለት ነው። ሶስት ግልጽ ነው አይደል? አራት أن تكون بلفظ أكبر፣ አክበር በሚለው ቃል መሆን አለበት። አላሁ ከቢር ብንልስ አይሆንም። አላሁ አክበር superlative degree ን ነው መጠቀም ያለብን። አላሁ አክበር፣ አክበር በሚለው ቃል መሆን አለበት። አምስተኛ ደግሞ وتقديم لفظ الجلالة على أكبر፣ ቅደም ተከተላቸውን መጠበቅ አለብን። አላህ የሚለውን አክበር ከሚለው በፊት አስቀድመን አክበሩላህ ብንልስ አይሆንም። ትርጉሙም ይዛባል፣ ቃሉም ስተት ነው። አላሁ አክበር ቅደም ተከተሉን በጠበቀ መልኩ ይሆናል። ስድስተኛ وعدم مد همزة الجلالة፣ አላህ በሚለው ቃል ላይ ያለው የመጀመሪያው ሐምዝ ወይም አሊፉን መድ አድርገን እንዳናራዝመው። አላሁ አክበር፣ አላሁ አክበር ስንል አን አረዘምኩት፣ መድ አረኩት። የለም መጎተትና ማርዘም። አላሁ አክበር ቶሎ ተናግሬ ፊደሉን መልቀቅ አለብኝ። ወደ ላም በመግባት ወደ ቀጣዩ ፊደል ገባለሁ እንጂ አላሁ አክበር እያልኩኝ አላረዝመውም ነው። ሰባት وعدم مد باء أكبر፣ አክበር በሚለው ቃል ውስጥ ያለውን ባእንም እንደ መድ እንዳላረዝመው አክበር ብዬ በፈትሐ ቶሎ ለቀዋለሁ እንጂ አላሁ አክባር ብልስ አክባ ሲባል አሊፉል መድ ነው የጨመርነው፣ X ነው። አክበር አላሁ አክበር አክባር ብዬ መድ አልጨምርም ነው። ስምንት وعدم تشديدها፣ ማጥበቅም አይፈቀድም። አላሁ አክበር ከተባለ ባምን ሆናለች? ጠብቃለች። አክበር ስንል ላ ማጥበቅም አይሰራም። አላሁ አክበር ያ ነው መሆን ያለበት። ዘጠኝ وعدم زيادة واو ساكنة متحركة بين الكلمتين፣ በሁለቱ ቃል አላህና አክበር በሚለው መሃል ዋው ስኩንን ጨምረን መድ እንዳንጨምር። አላሁ አክበር ተመልከቱ፣ ሁ ስል ዋው አመጣሁኝ፣ ዋውል መድ። አላሁ አክበር አይባልም። አላሁ አክበር ቶሎ መልቀቅ፣ ሁ ደም ነው።
ዋውል መድ ስለሌለው ስኩን የሆነች ዋው አላሁ ካልኩኝ ወው እንደጨመርኩ ነው። ይሄም አይሆንም፣ አይሰራም። አላሁ አክበር። 10ኛ እንደዚሁ ደግሞ وعدم واو قبل الجلالة አላህ ከሚለው በፊትም ወው አለመጨመር ከጅማሬው። ወላሁ አክበር አይባልም። ወላሁ አክበር አላሁ አክበር ነው። ወው አንጨምርም። አላሁ አክበር። 11ኛ وعدم وقفة طويلة بين كلمتي በሁለቱ ቃሎች መካከል ረጅም gap አለመፍጠር፣ ረጅም ዝምታን አለማድረግ። አላሁ አክበር ይሄ አይባልም፣ ስህተት ነው። ረጅም gap አለው። አላሁ አክበር ይባላል እንጂ አላሁ አክበር ብሎ በመካከላቸው ክፍተት gap መፍጠር አግባብ አይደለም ነው። ግን የተወሰነች ነገር ከሆነች 1 ሴኮንድ 2 ሴኮንድ አይነት ከሆነ ችግር የለውም ይላሉ ዑለማዎች። ረዘም ያለ ጊዜ መሆን የለም። 12ኛው መስፈርት ይላሉ وأن يسمع نفسه። በተለይችን ስሟት ብዙዎቻችሁ በትንሹ ሕሩፎቹን አላሁ አክበር የሚለውን ፊደልና ድምፅ በትንሹ የራሱ ጆሮ መስማት መቻል አለበት። አንዳንድ ሰው ይላል እንደ አላሁ አክበር በል እንጂ ብያለሁ በሆዴ ይላል። ላ ላ ላ ላ፣ ዝቅተኛው የድምፅህ ማነስ volume ን ከቀነስክ ራስህ የምትሰማው ይሁን። በቃ ባጭሩ ከቀኝ ከግራ ከፊት ከኋላ ያለ ሰው እንኳን መስማት ባይችል በትንሹ ራስህ ስማው። አላሁ አክበር ብለህ ለነፍስያህ መናገርህን ጆሮህ እስኪሰማ ድረስ ፊደል መውጣት አለበት ነው። በቃ በሆድ አይደለም መናገር አለብህ። ንግግርህ ቢያንስ እንኳን ያንተ ጆሮ የራስህ ይስማው ነው። አላሁ አክበር ስትል እንደዛ መሆን አለበት ነው። 13 ودخول وقت الفرض لتكبيرة الفرائض፣ ያው ወቅቱ መግባት አለበት። ከፈርድ ሰላት በፊት አላሁ አክበር አይባልም ለማለት ነው፣ ወቅቱ ሳይገባ እንደ ዚክር ካልሆነ በስተቀር ማለት ነው። 14 እችንም አዳምጡ። وإيقاعها حال الاستقبال ወደ ቂብላ ከተዞረ በኋላ ነው። አንዳንድ ጊዜ ሰዎች ኢቃም እያለ ሙአዚኑ ወደ ኋላ እንደዚህ ዞረው ወሬ ያዩ ያዩና ኢማሙ ሀርሟል አላሁ አክበር ብለው እንደዚህ ቢመጡስ አይሆንም። ወደ ቂብላ ከዞርክ በኋላ ነው። ወደ ቂብላ ከተዞረ በኋላ ነው እንጂ አላሁ አክበር የሚባለው ከቂብላ ውጭ የሆነው አላሁ አክበር ብለን ከዛ እናስተካከል የሚባል ነገር የለም። ተስተካከል መጀመሪያ ፊትህ ወደ ቂብላ ይዙር ለማለት ነው። ከዞርክ በኋላ አላሁ አክበር ይባላል ነው። መቼም ሳይመቻችሁ አይቀርም የዛሬው ትምህርት ፈታ እያላችሁ ነው። 15ኛ እንደው ይብቃና وتأخيرها عن تكبيرة الإمام في حق المقتدي ከኢማሙ ኋላ ማእሙም ሆነን በምንሰግድበት ጊዜ ከሱ አላሁ አክበር የኛ ምን መሆን አለበት? መዘግየት አለበት። ኢማሙ استووا እያለ ገና አላሁ አክበር ሳይል አላሁ አክበር ብሎ መቅደም የለም። ከማን ኋላ አሰረን? ላ ቢያንስ ኢማሙ አላሁ አክበር ብሎ ሲናገር መስማት አለብን። ተከትለን እኛም ምን መሆን አለብን? አላሁ አክበር ብለን ከኢማሙ ኋላ እናስራለን እንጂ ኢማሙን መቅደም አይፈቀድም። እንደው በትንሹ እነዚህ 15 መስፈርቶች መሟላት አለባቸው። ግን አላሁ አክበር ማለትን የማይችል ሰውስ አሉ። ሁለት ጥያቄ ነው የሚያነሱት። መቼም እስልምናችን አልሐምዱሊላህ ሰፊ ነው። ዑለማዎቹ ፉቃሃዎቹ ቁርአን ሐዲስን መሰረት በማድረግ ለሁሉም መልስ ሰጥተዋል። ዲዳ የሆነ ሰው አለ፣ ሙስሊም ነው እንዳይናገር አላህ ፈትኖታል። እሺ ምን ያደርግ ሲባል በልቡ ነው የሚለው። በቃ አለቀ። የሱ አላሁ አክበር የሱ ፋቲሃ የመሳሰለው በልቡ ነው። አንደበትን አላህ አልሰጠውም። ካልሰጠው ደግሞ ባልሰጠው ነገር አይጠይቀውምና ነው። ሁለተኛዎቹ ደግሞ አንደበታቸው መናገር ይችላል፣ ግን ለአላሁ አክበር ምላሳቸው ያልተገሩ ናቸው። ወይ የሌላ ሀገር ዜጋ ናቸው፣ ወይ ኢትዮጵያ ሆነው ወደ ሌላ ብሔር ተወላጅ ሆነው አላሁ አክበር የሚለውን እንደኛ በትክክል ማይሉ አሉ። አላሁ አክበር የሚሉ አሉ። ለምሳሌ ነው የማውቃቸው። ለምንድነው? ከለመዱት አንጻር ነው። ቫ የሚል አረብኛ ፊደል የለም። ብናስተካክላቸው እነሱ ማስተካከል ከቻሉ ዋጅብ ነው። ግን ምላሱ የማይፈቅድለት የሆነ ሰውስ ምን ያደርግ ሲባል የቻለውን ያክል ያደርግ የሚሉ አሉ። በቃ የቻለውን ያህል ያንን ለማድረግ መሞከር አለበት ነው። እዚህ ጋር ተጨማሪ አሁንም እጅን ከማንሳት ጋር የተያያዙ አንዳንድ ህጎችን ልንገራችሁና የዛሬ ትምህርታችን እዛ ላይ ያበቃል። በተክቢራ ወቅት እጃችንን ስናነሳ የትኛው ነው መቅደም ያለበት? አላሁ አክበር የሚለው ነው መቅደም ያለበት ወይስ እጅ ወደ ላይ መነሳቱ ነው? ወይስ እኩል ነው? እጅም እየተነሳ አላሁ አክበርም እየተባለ? ይሄ ጥያቄ ነው።
ሶስት አይነት አለ። ሶስት አይነት አለ። ሶስቱም ትክክል ናቸው። አንደኛ ተመልከቱ፣ ተከታተሉ። الوجه الأول جاء ما يدل على أنه صلى الله عليه وسلم رفع يديه ثم كبر። መጀመሪያ እጃቸውን አነሱ፣ ከዛ በኋላ አላሁ አክበር አሉ ማለት ነው። እጅ መጀመሪያ ተነሳ፣ ከዛ በኋላ አላሁ አክበር። ይሄ አንደኛው አካሄድ ነው። እጅ ቀድሞ ወደ ላይ ይነሳል፣ ከዛ በኋላ አላሁ አክበር ይባላል። ማስረጃ فعن ابن عمر رضي الله عنهما አብዱላህ ብን ዑመር ምን ይላሉ ሲናገሩ قال كان رسول الله صلى الله عليه وسلم إذا قام للصلاة የአላህ መልእክተኛ ለሰላት በቆሙ ጊዜ رفع يديه እጃቸውን ያነሳሉ حتى تكون حذو منكبيه በትከሻቸው አቅጣጫ እስኪደርስ ድረስ። ከዛስ ثم كبر ثم للترتيب والتراخي ቅደም ተከተልና ክፍተት gap መኖሩን ነው የሚያሳየው። ከዛ በኋላ አላሁ አክበር አሉ ይላል እጅ ካነሱ በኋላ። ስለዚህ ቀድመን እጃችንን እናነሳለን፣ አላሁ አክበር ከዛ ማስከትለን እንላለን። ይሄ የመጀመሪያው ነው። እሺ ሁለተኛው ኢማሙ ሙስሊም በሰሂሃቸው የዘገቡት ነው። ይሄ ሌሎችም ብዙ ማስረጃዎች አሉ። الوجه الثاني ሁለተኛው جاء ما يدل على أنه صلى الله عليه وسلم كبر ثم رفع يديه። መጀመሪያ አላሁ አክበር አሉ፣ ከዛ እጅ አነሱ። የቅድሙ ተቃራኒ ምን አደረጉ ማለት ነው? አላሁ አክበር ከዛ በኋላ እጅ አነሱ ማለት ነው። አላሁ አክበር ቀደመ ማለት ነው። የቅድሙን ተቃራኒ። ይሄም ይቻላል ነው። ለመቻሉ ማስረጃው ምንድነው? አቢ ቂላባ ሲናገር ምን ይላል? أنه رأى مالك بن الحويرث ማሊክ ብን አልሑወይሪስ ረዲየላሁ ዐንሁን አየው። إذا صلى በሚሰግድ ጊዜ كبر አላሁ አክበር አለ፣ ثم رفع يديه ከዛም እጁን አነሳ። وحدث ደግሞም ተናገረ። ማሊክ ማን ነው? ማሊክ ብን አልሑወይሪስ ማለት ነው። ይህን ስራ ከሰራ በኋላ ምን ብሎ ተናገረ? أن رسول الله صلى الله عليه وسلم كان يفعل هكذا። ስማቸው ሲጠራ ዝም አትበሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደዚህ ይሰሩ ነበር አለ። ሙተፈቁን ዐለይህ ቡኻሪና ሙስሊም የተስማሙበት ሰሂህ ዘገባ ነው። ሶስተኛው አይነትስ الوجه الثالث جاء ما يدل على أنه صلى الله عليه وسلم رفع يديه مع التكبير እኩል እጃቸውን ከተክቢራ ጋራ እኩልም እንዳነሱ ማስረጃ አለ። አላሁ አክበር እኩል ጀመሩ፣ እኩል ጨረሱ ማለት ነው። ሶስቱም የተለያየ አይነት ናቸው። ሶስቱም ግን ይቻላል ነው። አያችሁ፣ ለዚህም ማስረጃ ተገኘ። ማስረጃው ምንድነው ሲባል አብዱላህ ብን ዑመር ረዲየላሁ ዐንሁማ ምን ይላሉ ሲናገሩ قال رأيت رسول الله صلى الله عليه وسلم افتتح التكبير في الصلاة የአላህ መልእክተኛን በሰላት ላይ አላሁ አክበር ብለው ሲከፍቱ አየኋቸው። እንዴት ነበር ያደረጉት? فرفع يديه حين كبر አላሁ አክበር ባሉ ጊዜ እጃቸውን አነሱ አለ። እኩል ነበር ያደረጉት። ስለዚህ በሶስቱም ይቻላል። በተለይ ደግሞ ሱናው የቱ ነው? ሶስቱንም አንዳንዴ መጠቀም፣ አንዳንድ ጊዜ እጅ ማስቀደም ከዛ አላሁ አክበር ማለት፣ አንዳንድ ጊዜ አላሁ አክበር የሚለውን ማስቀደም ከዛ እጅን ማስከተል፣ ሌላ ጊዜ ደግሞ ያው ሁላችንም በአብዛኛው የምንሰራው እኩል አላሁ አክበር የሚለው ማለት ነው ከእጅ ጋር። ሶስቱም ሱና ነው። ሌላ አንድ መጨምረላቸው የመጨረሻ ነጥብ ደግሞ እጅ ወደ ላይ ሲነሳ የት ነው የሚደርሰው? አንዳንድ ሰው አላሁ አክበር ሲል እንዴት ነው የሚለው? እንደዚህ የሚል ሰው አለ አይደል? በቃ ወደ ላይ አያነሳውም። በሽተኛ ከሆኑ አይደለም ዑዝር ሆኖት አላሁ አክበር የሚል አለ። አንዳንዱ እንዲህ የሚል አለ፣ ከታችም ራሱ እያለ አዎ እንደዚህ የሚል አለ። ግን ትክክለኛው የትኛው ነው ሲባል ሁለት አይነት ነው። አንድ ሐዝወ መንኪበይ በትከሻ አቅጣጫ፣ ሁለተኛ ኡዙነይ በጆሮ። ይሄ በዚህ መልኩ ማለት ነው። በጆሮ አቅጣጫ እንዲህ ይነሳል ማለት ነው። ተግባባን? አንድ በትከሻ ነው፣ ሁለት ከፍ ካለ በጆሮ ነው። ለሁለቱም ደሊል አለው። ለመጀመሪያው ማስረጃ ምንድነው? ሳሊም ኢብን አብዱላህ ኢብን ዑመር ሲናገር ምን ይላል? كان رسول الله صلى الله عليه وسلم إذا قام للصلاة የአላህ መልእክተኛ ለሰላት በቆሙ ጊዜ رفع يديه እጃቸውን ያነሳሉ حتى تكون حذو منكبيه በሁለት ትከሻቸው አቅጣጫ እስኪሆን ድረስ፣ በሁለት ትከሻ አቅጣጫ እስኪሆን ድረስ ثم كبر ከዛ አላሁ አክበር አሉ ይላል። ቡኻሪ ሙስሊምም የዘገበው ነው። ሁለተኛው ደግሞ رفع اليدين إلى الأذنين እስከ ጆሮ ድረስ ማንሳት። ወደ ጭንቅላት እንደዚህ መሄድ አይቻልም፣ አይወጣም፣ አግባብ አይደለም። ዝቅ ብሎ እስከ ጆሮ መሆን አለበት። ለዚህ ማረጋገጫው ደግሞ ዋኢል ኢብኑ ሁጅር አብዱልጃቢር ብን ዋኢል عن أبيه ከአባቱ ሰምቶ قال እንደዚህ አለ አባቱ፣ صليت خلف رسول الله صلى الله عليه وسلم ከአላህ መልእክተኛ ኋላ ሰገድኩኝ አለ። ከዛስ فلما افتتح الصلاة كبر ሰላታቸውን ሲከፍቱ الله أكبر አሉ። ورفع يديه حتى حاذا بأذنيه እጃቸውን አነሱ በጆሮአቸው ትይዩ እስኪቀጣጩ ድረስ አለ። በጆሮአቸው። ሐዲሱን ኢማሙ ነሳኢ ሱነኑል ኩብራ ላይ ዘግበውታል ማለት ነው። እንደዚሁም ሌሎች ዘገባዎች አሉ። ከማሊክ ብን አልሑወይሪስ رضي الله عنه እንደተላለፈው رأيت رسول الله صلى الله عليه وسلم يرفع يديه إذا كبر وإذا ركع የአላህ መልእክተኛ الله أكبر ሲሉ ወደ ሩኩዕም ሲወርዱ እጃቸውን ሲያነሱ አየሁኝ አለ። حتى بلغتا فروع أذنيه የሁለት ጆሮአቸው ጫፍ ከታች ያለው ጋር እስኪደርስ ድረስ ይላል። ከነዚህ መረጃዎች በመነሳት እጅን በትከሻ ወይም በጆሮ አቅጣጫ ማንሳቱ የተወደደ ሱና ነው ለማለት ነው። የመጨረሻ አንድ ልጨምርላችሁ። እጅን ማንሳት የሚወደድባቸው አራት ቦታዎች የሚለውን ነው። መቼም በእያንዳንዱ በሩኩዑም በሱጁዱም ከሱጁዱም ቀና ስንል ከመጀመሪያው ረክዓም ወደ ሁለተኛው ስንነሳ በሁሉም الله أكبر ብንልም በሁሉም እጅ አናነሳ። እጅ ማንሳት የሚወደደው አራት ቦታ ላይ ብቻ ነው። በእነዚህ አራት ቦታ ላይ ሱና ነው፣ ግዳጅ ባይሆንም በአራቱ ቦታ ላይ ሱናውን መጠቀም ይገባናል ለማለት ነው፣ ለማስታወስ ነው። አንደኛ ነቢያችን عليه الصلاة والسلام እጃቸውን ወደ ላይ ያነሱ የነበረው የመጀመሪያው ተክቢረተል ኢህራም ላይ ነው። ሰላት ሲጀምሩ ተክቢረቱል ኢህራም ላይ እጃቸውን ወደ ላይ ያነሳሉ። ሁለተኛ ደግሞ ከሩኩዕ ሲነሱ ወደ ሩኩዕ ሲወርዱ፣ ይቅርታ፣ ወደ ሩኩዕ ሲወርዱ። ሶስተኛ ከሩኩዕ ሲነሱ سمع الله لمن حمده ሲሉ ማለት ነው። እዚህ ጋር ብዙዎቻችን እንዲህ እንላለን። لا እንዲሁ ነው የሚነሳው፣ አትፈሰው ወደዚህ። ይሄ በዱዓ ወቅት ነው እጅ ወደ አንተ ፊት የሚሆነው سمع الله لمن حمده እንጂ ወደዚህ አይደለም። እና ከሩኩዕ በሚነሱ ሰዓት፣ አራተኛ ደግሞ ከመጀመሪያው ተሸሁድ ወደ ሶስተኛው ረክዓ በሚነሱ ጊዜ ማለት ነው። ወደ ሶስተኛው ረክዓ በሚነሱ ጊዜ ይህንን ያደርጉ ነበር ረሱላችን عليه الصلاة والسلام። መርሐባ። እንግዲህ ያው ዛሬ ሁለቱን መስፈርት በአላህ ፍቃድ አይተናል። አንደኛ القيام مع القدرة في الفريضة በፈርድ ሰላት ላይ ከችሎታ ጋር ቆሞ መስገድ አንድ የሰላት ሩክን ነው መቆም። ሱና ከሆነ ግን ቁጭ ብሎም ይቻላል። ግን ጤናው የተያዘ ሰው ፈርድ ሰላት ላይ ቁጭ ብሎም ቢሰግድ አጅሩ አይቀንስለትም። ቁጭ ብሎ ከሚያሰግድ ኢማም ከኋላ ካለንም ያው እኛም ቁጭ ብለን እንሰግዳለን። ቆሞ ከሆነ የጀመረው ደግሞ እኛ በመሃል ቁጭ ቢልም ቆመን እንጨርሳለን ነው። ሁለተኛው ተክቢረቱል ኢህራምን በተመለከተ ነው። አላህ በሰማነው ተጠቃሚ አድርገን ኢንሻአላህ በቀጣዩ ፕሮግራም እስክንገናኝ ድረስ ያው የዛሬው ሁለቱ ነጥቦች እዚህ ላይ ይቆማሉ። ጀዛኩሙላሁ ኸይራ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።